ለ10 ዓመታት ስኖር ሳውዲ አረቢያ በገባሁባቸው ስራዎችም ሆነ በቅርብ ጓደኞች ሰዎች ስሜን የሚያውቁኝ ካሊድ ነው።
በነገራችን ላይ እኔም ብሬክስ እያልኩት ነው፣ ስሙ ግን ካሊድ ጣሶ ነው።
የሌላ ሀገር ዩቲዩበሮች አይታችሁ ከሆነ፣ ነጮች፣ አረቦች ምናምን አይታችሁ ከሆነ እርስ በርስ ሲተባበሩ፣ ምናልባት አዲስ አበባ መመጣ ነበር ወይም ደግሞ ሌላ ኦሮሚያ ክልል የምኖር ይችል ነበር። የሆነ ሰውዬ ነው፣ ምንድን እንደሆነ ስራው አላቅም። እቃችን መፈተሽ ጀመረ። የአስመጭነት ስራ እሰራለሁ፣ የኤሌክትሮኒክስ አስመጭ ነኝ ማለት ነው። ይሄም የንግድ ፍቃዴ ነው። ሊረዝም ይችላል ቪዲዮ፣ ግን እንደማትሰላችሁ ተስፋ አደርጋለሁ። ምክንያቱ ይሄ በጣም ማነጋገሪያ የሆነ ጉዳይ ነው። ገና ብዙ ነገር አለን፣ ምርመራ የተደረገበት ጉዳይ ምናምን ስላለ እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ ለማለት ፈልጌ ነው።
ክቡራን ተመልካቾቻችን፣ አሁን ያለነው ለብሬክስ ወደ ቤት ስመጣ ያደረግኩለት አቀባበል ላይ ነው። ምናልባት ለብሬክስ ይሄ ይገባዋል ሳይሆን ከዚህ በላይ ነበረ። ታስሮ እስር ቤት በነበረበት ጊዜ ሄጄ አልጠየቅኩትም። ሁኔታውን በጣም አስቸጋሪ ስለነበረ ሁላችሁም ታውቃላችሁ። በተቻለን መጠን ያው ወደ ቤት መጥቷልና ትንሽዬ ኬክ ያው እንኳን በሰላም ተፈታ ለማለት ተዘጋጅቶለታልና እሱና ጓደኞቹ፣ ምናልባት እኔ ያዘጋጀሁት ሌሎች ከእሱ ጋር የታሰሩ ሰዎችም ነበሩ። ባለቤቱ፣ ልጁ፣ በተጨማሪ ደግሞ ወንድማችን ቴዲ። እነሱ አጋጣሚ ሆኖ አልተገኙም። እሱና ነሲቡ ተገኝቷል። ያው በእነሱ ስም የተሰራ እንኳን እግዚአብሔር አስፈታችሁ የሚል ኬክ አለ። ተነስቶ ኬኩን ይቆርሱልናል ማለት ነው። ብሬክስ።
ሰላም፣ እንደምን አላችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። በእውነቱ እጅግ በጣም surprise ሆኛለሁ። ወደዚህ ስመጣ ያልጠበቅኩትን ነገር ነው ያገኘሁትና ወንድሜ ጫላ እንዲህ አዘጋጅቶ አክብሮ ተቀብሎኛል። እጅግ በጣም ነው የምናመሰግነው ወንድሜ። እንግዲህ ኬኩን የምንቆርስላችሁ ይሆናል። ይታይ ኑ እኔ ጋ ኬኩን እየቆረስነው ነው እንግዲህ። ይሄ ደግሞ ብሬክስ እና ጓደኞቹ እንኳን እግዚአብሔር አስፈታችሁ ይላል ከነሜታ ጋር።
እንግዲህ ክቡራን ተመልካቾቻችን፣ ያው ኬኩ ተቆርሷል። እኛ ብቻ ሳንሆን ለብሬክስ እና አድናቂዎቹ እንዲሁም ዩቱብ ቻናል ተመልካቾቹ አብራችሁን የብሬክስን ደስታ ወይም ደግሞ እንኳን ለዚያ በቃ እያላችሁ አብረን የምንበላ ይሆናል። በቀጣይነት ሌላ ዝግጅት ይኖረናል። እስከ ፍጻሜው አብራችሁን እንቆይ።
መልካም፣ እንግዲህ ያው ተናግሮታል። ቀጣይ ፕሮግራም አለን። ፕሮግራሙንም እንቀጥላለን። በእውነቱ ግን እጅግ በጣም ቃል የለኝም። ወንድሜ ጫላ እንዲሁም ባለቤቱ እና ጓደኞቹ በሚገርም አቀባበል ነው የተቀበሉኝ። ይሄ ለእኔ በጣም ትልቅ ነገር ነው። በጣም thank you ማለት እፈልጋለሁ። እግዚአብሔር ያክብርልኝ። እስከ ፕሮግራሙ ፍጻሜ አብራችሁን እንድትሆን ደግሞ ተጋብዛችኋል። ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስና የገበያ ቲዩብ ቻናል ዩቲዩብ ቻናል ቤተሰቦች በሙሉ እንደምን አላችሁ?
በያላችሁበት የዓለም ዳርቻ ሁሉ ሰላም ትሆኑ ዘንድ ምኞታችን ነው። ያው በመግቢያ ፕሮግራም እንደተናገርነው እንግዲህ በዛሬው ዕለት ከወንድሜ ጫላ ቤት ነው ያለነው ማለት ነው። በባለፈው በእኔ ቻናል የቀጥታ ስርጭት የገባሁበት ስለ መፈታታችን ጉዳይ ተናግሬ ነበር። በዛ ፕሮግራም ደግሞ የዛን ጊዜ live stream ስንገባ ደግሞ ካመሰገንኳቸው ሰዎች መካከል እነ ጉርሻ ቲዩቦች ነበሩ። በዛሬው ዕለት የማመሰግነው ደግሞ ወንድሜ ጫላ ወይም ደግሞ ገበያ ቲዩብ ቻናሉ ስም ማለት ነው። እጅግ አድርጌ ለማመስገን እወዳለሁ ወንድሜ። እንግዲህ አንተ ዛሬ እዚህ ስለመጣሁ አይደለም እኔ ማመሰግን። ጫላ ማለት የእውነት ሰው ማለት ነው። እውነት የምነግራችሁ ማለት ነው። የምታውቁት ታውቁታላችሁ፣ ለማታውቁት ካላችሁ ደግሞ ይሄ real ሰው አለ አይደለ? እውነተኛ ሰው እሱ ነው ጫላ ማለት። እና ጫላ ከጓደኛም በላይ ነው፣ ወንድም ነው፣ ሁሉም ነገር ነው እና በጣም ከልብ ነው የማመሰግነው። እኔ ታስሬ በነበርኩበት ድረስ እኔ የት እንዳለው ምን እንደገጠመኝ እንኳን ባታቅም፣ ነገር ግን ቢያንስ social media ላይ በሀሰት ሲራገቡ ነገሮችን አይተህ ይህንን የሚዲያ ፍቃድ እንዳጋጣሚ ሆኖ አንተም እጅህ ላይ ስለነበር የራስህ ያለውን ነገር በፎቶ ስላየኸው ለማስረዳት ያደረግክበትን ጥረት ቪዲዮውን አይቼዋለሁ እና የእውነት እጅግ አድርጌ ለማመስገን ወዳለው። በኢትዮጵያ ሚዲያ ደረጃ በተለይ ደግሞ አሁን ካለነው ይሄ ዩቲዩበሮች፣ እንደ ኢትዮጵያን ዩቲዩበሮች ሁልጊዜ እኛ የኢትዮጵያ ዩቲዩበሮች እንደዚህ ብንተባበር ኖሮ፣ የእውነት ከልብ ብንሰራ ኖሮ፣ ማለት just ይሄ በእርግጥ ዩቲዩብ ሲሰራ ትሰራለህ፣ ቢዝነስ ነው። አሁን በዓለማችን ትልቁ ቢዝነስ እንግዲህ የዩቲዩብ ስራ ነው ማለት ይቻላል። ግን ሰዎች በሌላ ሀገር ሲሰሩ የሌላ ሀገር ዩቲዩበሮች አይታችሁ ከሆነ፣ ነጮች፣ አረቦች ምናምን አይታችሁ ከሆነ እርስ በርስ ሲተባበሩ፣ በስራቸው አንዱን የማያውቀውን አንዱን ሲያሳውቀው ምናምን ነገር ነው የምናየው። እና እኛ ሀገር ላይ ደግሞ ያልታየ ያልተሰማ በቃ ይሄ የእኛ ሀገር ሰው እኔ አላቅም እውነተኛ ከሆነ ነገር ይልቅ በሀሰት የሚራገቡ ወሬዎች ላይ focus እናደርጋለን። እና ያንን ነገር አይቶ ግን እሱ እንደዚህ እውነታውን ለማውጣት ያደረገውን ጥረት በጣም የሚመሰገን ነው። ሁላችንም እንደዚህ አይነት ስራ የጫላን ፈለግ በመከተል መልካም ስራዎችን የምንሰራ የተሻለ ይመስለኛል። ለእኛም የሚጠቅመን ያ ነገር ነው እንጂ በማይታወቅ ጉዳይ፣ አንድ ሰው በማያውቀው ጉዳይ ላይ ብሬክስ እንደዚህ ሆነ፣ ብሬክስ ይሄን አደረገ፣ ብሬክስ ይሄን ፈጸመ፣ ብሬክስ እንደዚህ ማለት ሁሉም ሰው አይደለም። እኔ በታሰርኩበት ሰዓት ይመስለኛል ብዙ ሚዲያው ላይ ያለውን ነገር ባላየውም ግን አንዳንድ ሰዎች እየደወሉ እየነገሩኝ ነው፣ still ነው ማለት ነው። የነበረው ነገር እጅግ በጣም ማለት ብሬክስ ይሄን አያደርግም፣ ብሬክስ እናውቀዋለን ምናምን ብለው የታገሱ፣ መጥፎ ቃላት ያልተናገሩ ብዙ ስለ እኔ ድምፅ የሆኑ ሰዎች እንዳሉም እየሰማው ነው። በተቃራኒው ደግሞ ያልጠበቅኳቸው ሰዎች ራሱ፣ የቅርብ ሰዎች ራሱ፣ ከኔ ጋር አብረው የበሉ የጠጡ ሰዎች ራሱ እኔን ማለት ያለማመን፣ ይሄ ክህደት የሚባል ነገር አለ አይደለ? ማለት እኔን ጫላን ሳቀው እንዴት ነው ጫላ ምንድን ነው የሚለው ነገር ብዙ ጊዜ በተደጋጋሚ አይቼዋለሁ፣ ላቀው እችላለሁ። ስለዚህ ጫላ ምን አይነት ሰው መሆኑን ማወቅ እችላለሁ። የሰው ልጅ በተቀራረበ ቁጥር፣ አብሮ በሆነ ቁጥር፣ በስራ በተገናኘ ቁጥር ይበልጥ እየተዋወቀ ይሄዳልና እንዲያውም በጣም በቅርበት የማውቃቸው ሰዎች እኔን ያለማመንና እኔን የመጠርጠር ሁኔታ ራሱ ያጋጠሙኝ ሰዎች አሉና በተቃራኒው ደግሞ ያው እንደዚሁ የተለያየ ነገር የሚያናፍሱ ሰዎችም ነበሩ፣ እኔ የሚደግፉ ድምጽ የሚሆኑም ነበሩ። እንግዲህ ወደ ዛሬ ፕሮግራማችን ከመግባታችን በፊት ግን ምናልባት ወንድሜ ጫላ የምትለው ነገር ካለ።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ቻናልና የብሬክስ ሀበሻዊ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ጋም ሰላም ነው፣ ፈጣሪ የተመሰገነ ይሁን። እንግዲህ ብሬክስ ሀበሻዊ በዩቱብ ቻናል ስሙ ዛሬ መናገር ስላለብኝ ካሊድ ጣሰው አጠገቤ ነው ያለው። ካሊድ ጣሰው ተብሎ social media ላይ ስናፍስ የነበረ ስም ስለሆነ ማለት ነው። ዛሬ ጉዳያችንም እሱ ስለሆነ ስሙ እዚህ ጋር መነሳት ስላለበት ነው። ምናልባት ይህንን ወረቀት ለምን ያዛችሁ ካላችሁን የምናወራበት ጉዳይ ስላለ ነው። በኋላ እንመለስበታለን። ዛሬ እንግዲህ ወንድማችን ብሬክስ ሀበሻዊ ከ6 ወራት እስራት በኋላ እቤቴ ተገኝቷል። ምናልባት ወንድሜን እዛ በታሰረበት ቦታ ሄጄ ባልጠይቆም ሁኔታውን social media ላይ ስናፈስ የነበረውን ወሬ፣ ማለት ከነዚህ ወረቀቶች ጋር ተያይዘው ወይም ከነዚህ ዶክመንቶች ጋር ተያይዘው ሲራገብ የነበረውን አሉባልታ ወሬ ለተመልካቾቹና ዩቱብ ላይ ለሚከታተሉን ሰዎች ለማስረዳት ሞክረናል። ሌላ ምንም ያደረግኩትለት ነገር የለም። ሄጄ ለመጠየቅም ሁኔታው እንዴት እንደነበረ ሁላችሁም ታውቃላችሁ። እኛም ራሳችን መንቀሳቀስ ያልቻልንበት ጊዜ ስለነበረ ማለት ነው። ዛሬ እንግዲህ ወንድማችን እዚህ ድረስ መጥተው እኔን ለማመስገን ቤቴ መጥቷል። እሱ በኋላ የሚያብራራው ነገር ይኖረዋል። ባለፈው live ገብተው ያለውን ነገር የእስር ሁኔታውንና እንዴት እንደተፈቱ መፈታታቸውን ሁሉንም ነገር ከባለቤቱ፣ ከልጁ፣ ከእሱ ጋር ከታሰሩ ጓደኞቹ ጋር ለተመልካቾቹ አቅርቧል። ዛሬ እንግዲህ ቤቴ ነው ያለውና እኔም አንዳንድ ጥያቄዎችን የጠየቅኩት ያለፈውን ነገር social media ላይ ምን ሲባል ነበር፣ ዩቱብ ላይ ዩቱበሮች ምን እያሉ ነበር የሚለውን ነገር እያነሳን እንቆያለን። እንግዲህ ሙሉ መድረኩን የሚረከበው ብሬክስ ነው። ምናልባት እኔ የሚያነሳቸው ጥያቄዎች አሉ። መሀል ላይ ስለዚህ ወረቀት እኔ በተጨማሪ የሚያብራራው ይሆናል። ቆይታችሁ እስከ ቪዲዮ ፍጻሜ ድረስ ከኛ ጋር ይሁን። እንግዲህ የብሬክስ ሀበሻዊ ዩቱብ ቻናል ተመልካቾች እና የገበያ ቻናል ዩቱብ ተመልካቾች ቪዲዮን ለሚመለከቱን ወይም ደግሞ ለማይደርሳቸው ሰዎች እንዲደርስ like እና share እንድታደርጉ ስንል እያሳሰብን ወደ ወንድሜ ያምራችኋለሁ።
መልካም፣ እንግዲህ ወንድሜ ጫላ እንዳለው በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ የገበያ ቲዩብ እንዲሁም የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች በሙሉ ቪዲዮውን ብዙ ሰው ጋር እንዲደርስ፣ ምክንያቱ ያው ከአሁን በፊት የነበረው ነገር social media ላይ ሲራገብ የነበረ ነገር ታውቁታላችሁና ያው ለሁሉም ሰው ግልጽ እንዲሆን ሁላችሁም ቪዲዮውን like፣ share በማድረግ እንድትተባበሩ እንጠይቃለን። በመቀጠል ፕሮግራሜን የምጀምረው ባለፈው ከኔ ዩቲዩብ ቻናል live ከገባንበት ቀጥሎ ያለውን ነው። ሲጀምር ከአለማጣ ባጭሩ ወደ አማራ ክልል ወይም ደግሞ ወደ ባለቤቴ ቤት የሄድንበት ምክንያት በጦርነቱ ምክንያት ነበር። ይህ ማለት ምን ማለት ነው? በተዘዋዋሪ እኔ ባለቤቴ፣ እኔ ዩቲዩበር ነኝ፣ ብዙ ቪዲዮዎች እሰራለሁ፣ የ social media ሰው ነኝ ማለት ነው አይደለ እንዴ? በተዘዋዋሪ እኔ ባለቤቴ የባለቤቴ ሀገር አማራ ባትሆን ወይም ደግሞ ባለቤቴ እዛ ተወላጅ ባትሆን ልክ እንደ ተፈናቃይ ማለት ነኝ። ምናልባት አዲስ አበባ መመጣ ነበር ወይም ደግሞ ሌላ ኦሮሚያ ክልል ምኖር ይችል ነበር፣ ሶማሌ ክልል መሄድ ይችል ነበር፣ ሌላ ቦታ ኖር ነበር። ምክንያቱ ከዛ ቦታ መውጣት እፈልግ ነበር። ምክንያቱ እዛ ቦታ ላይ ኢንተርኔት ዝግ ነው፣ ሁሉም ነገር ዝግ ነው። Still now ቤተሰቦቻችን ምንም የሚያገኙት ነገር የላቸውም። በዚህ ሰዓት ከባድና አስቸጋሪ ሁኔታ ላይ ናቸው ያሉት። እኔም እዛ ብሆን ኖሮ ያንን ነገር ነበር የሚገጥመኝ በሚል ነበር የወጣ ነው። ያ ብቻ ሳይሆን የባለቤቴ ቤተሰቦች በተለይ ደግሞ የባለቤቴን እናት በጣም ነበር በዛ ሰዓት እያለቀሱ ሲደውሉልን የነበሩ። እኛ አላማጣ በነበርንበት ሰዓት እያለቀሱ ለምንድን ነው በዛ ጦርነት አለ፣ ለምንድን ነው ወደዚህ የማትመጡ? ቦታ አጥታችሁ ነው ወይ? እኛ እዚህ እያለን ቤተሰብ እያለን ኧረ ተይ ልጄ ምናምን እያሉ ሲያለቅሱ ባለቤቴም እንደዚህ ስትወተውተኝ የእኔም እንትን አለበት አብረን ወደዛው ሄድን ማለት ነው። ወደዛው ከሄድን ከ1 ወር ከ2 ሳምንት በኋላ፣ 1 ወር ከ2 ሳምንት እዛ ኖረናል። እዛ በነበርንበት ጊዜ ደግሞ የተለያዩ ቪዲዮዎች እንሰራለን። አብዛኛዎቹ በተለይ እንደዚህ አረብ ሀገር ላይ በእስር ቤት ስለነበሩ ስላሉ ሰዎች የተለያዩ live stream እንዲሁም ቪዲዮዎችን በመስራት ድምጽ እየሆንኩ ነበር በሰዓቱም እዛ ቦታ ላይ ሆኜ ማለት ነው። እንዲሁም ደግሞ ቤተሰባዊ የሆኑ አዝናኝና አስቂኝ ቪዲዮዎችን የተለያዩ ነገሮችን ስንሰራ ነበር። ከዛ ውጭ ሌላ ምንም የሰራነው ነገር የለም። እዛ ላይ በነበርንበት ሰዓት ነሐሴ 12 ይመስለኛል፣ ነሐሴ 13 ነው የታሰርነው። ነሐሴ 12 ለስራ ወደ አዲስ አበባ እየመጣን ነበር። ከዛ በፊት ግን እንግዲህ ለአንድ ወር ከ2 ሳምንት እዛ ቦታ ላይ ኖረን ብያለሁ። የዛን ሰዓት ጦርነቱ አለማጣ እንኳን ራሱ አልደረሰም ነበር።
ምክንያቱ በርቀት ድምፅ ምናምን ይሰማ ነበር እንጂ እኛ ስንወጣ ጦርነት አልነበረም። ምክንያቱ ጦርነት ቢኖር ኖሮ መንገድም ዝግ ይሆን ነበር በሰዓቱ እዛ ቦታ ላይ ማለት። ግን ጦርነቱ አላማጣ ከመግባቱ በፊት ነበር እኛ ወጥተን የመጣነው፣ መንገድ እዛ እንዳይዘጋ በሚል ስጋት ማለት ነው። በመሆኑም እዛ አንድ ወር ከ2 ሳምንት ኖረናል። ወደ ስራ ወደ አዲስ አበባ እየመጣን በነበርንበት ሰዓት ባህር ዳር እንደደረስን ፀጉራችን ተስተካክለን ምናምን ምናምን፣ ባለቤቴ መስም ነበረች፣ ወንድሞቿ ነበሩ። እሷ ልትመለስ እዛ ሸኝታን፣ እኛ ደግሞ ቀረጻው አድርገን ከ3 ቀን በኋላ ምናምን ራሱ ልንመለስ ነበር ሀሳባችን ወደዛ ቦታ። እኔ፣ ነሲቡ ያው በካሜራማን ሙያ የሚሰራ እሱ ነው። እንዲሁም ደግሞ ወንድሜ ቴዲ ሳውዲ ታስሮ ሀገር ቤት ከገባ በዛን ሰዓት 5 ወር ነው ምናምን ነበር፣ ከኛ ጋር ነበር የመጣው ከአላማጣ ማለት ነው። ትኬት ቆርጠናል። የአየር ትኬት የሶስት ሰው ትኬት ቆርጠን ነበር። ትኬቱ ቆርጠን እየተጠባበቅን እያለ ወደ ማን ይደወላል? ወደ ባለቤቴ ወንድም ተደውሎ እነዚህ ልጆች እዚህ የነበሩ ለጥያቄ እንፈልጋቸዋለንና ይምጡ ምናምን ይሏቸዋል። እንዴ እዛ እኮ ነበሩ፣ እንዴት አሁን ለስራ እየሄዱ ነው? በዛ ላይ የአየር ትኬት ቆርጠዋል እና ተመልሰው መምጣታቸው አይቀርም። ስለዚህ የዛኔ መጠየቅ ትችላላችሁ ችግር ካለ ምናምን ይሏቸዋል። አይ አይሆንም፣ አሁን ነው መምጣት ያለባቸው ይባላል። እኛም ብንለምን አይ አይሆንም፣ አሁን ነው መጥታችሁ ቃላችሁ መስጠት ያለባችሁ፣ ቃላችሁ እንደሰጣችሁ ግን አሁን ወዲያውኑ ትመለሳላችሁ ነው ያሉ። ምን አደረግን? ቀጥታ ያ 10 ሰዓት ተኩል ነበር በረራችን። 7 ሰዓት ተኩል ወደዛ ተመልሰናል። ኮንትራት መኪና ከባህር ዳር ይዤ አለምበር የምትባል ከተማ የባለቤቴ የመሲ የትውልድ ቦታ ማለት ነው። ወደ አለምበር 1500 ብር ከፍዬ ኮንትራት መኪና ማለት ነው፣ እዛ ለመድረስ ማለት ነው። እንዲያውም ሰዎቹ ፖሊሶቹ አደራ እዛ ይጠብቁን፣ ምክንያቱ እኛ ቃላችን ሰጥተን እንድንመለስ ትኬት ስለቆረጥን በረራችን እንዳያልፍብን ፖሊሶቹ እዛ ይጠብቁን ብለን ኮንትራት መኪና ይዘን የያዝነውን እቃ እንግዲህ ካሜራ፣ ላፕቶፕ፣ የተለያዩ እንደዚህ light ኦች ምናምን እነዚህ ኤሌክትሮኒክስ ማለት ነው፣ ለዩቲዩብ ስራ ለቪዲዮ የምንጠቀማቸው ነገሮች በሙሉ ማለት ነው። እነዛ ይዘናቸውን የሄድን ተመልሰን ይዘናቸው ተመለስን ወደዛ ቦታ ማለት ነው። እዛ ቦታ ስንሄድ የባለቤቴ ቤት ላይ በር ላይ ጠበቁን። ተፈልጋችኋል ተብለን ነው። አዎ እኛም እየጠበቅናችሁ ነው። እና ምንድን ነው ችግራችን? የምትጠይቁን ነገር ካለ ጠይቁን። እሺ እንሂድና ወደ ጣቢያ ምናምን ነገር ይሉናል። እሺ ችግር የለውም ብለን እየሄድን በነበርንበት ሰዓት እውነቱ ለመናገር በዛ ሰዓት በጣም ነበር ውስጤ እንትን ያለው። ማለት ምንድነው ውስጤን ያደናገጠኝ ነገር፣ እዛ ቦታ ላይ ስደርስ ከየት እንደመጣ የማይታወቅ በማዕበል እንደዚህ ተገልብጦ መጥቶ ወጣት ገጀራ የያዘ አለ፣ ምን የያዘ አለ፣ ምን የያዘ አለና ተከበብን። በእርግጥ የባለቤት ቤተሰቦችም ነበሩ እዛ ላይ፣ ግን ምንም ሊያደርጉ አይችሉም በዛ ሰዓት። እኔም ግራ ገባኝ። ፖሊሶቹ ምንድን ነው ይሄ ሁሉ ሰው፣ ማለት የምትወስዱን ከሆነ ወደ ህግ ቦታ ከሆነ እንሂድ፣ ይሄ ሁሉ ሰው ግን ከዚህ ብታስርቁልን ደስ ይለናል ምናምን አልናቸው። ወረሱም ወጣቱ ተበተን ምናምን ብለው ሄድን ማለት ነው። ከሄድን በኋላ ሰዓቱም እየመሸ ሄደ፣ 10 ሰዓት ምናምን እየሆነ ሄደ። በረራውም already አለፈ ማለት ነው። ወዴት ይወስዱናል? ወረታ ወደምትባል ከተማ ጣቢያ ማለት ነው። ከተማ ላይ ጣቢያ ነው። ወደዛ ወሰዱን። እዛ ከሄድን በኋላ ነገር ግን የረሳሁት እዛ ቦታ ላይ በነበርንበት ሰዓት እንደነገርኩ ኤሌክትሮኒክስ እቃዎቻችን ምናምን ይዘን ተመልሰናል። ይዘን በተመለስንበት ሰዓት የሆነ ሰውዬ ነው፣ ምንድን እንደሆነ ስራው አላቅም፣ እቃችን መፈተሽ ጀመረ። ምንድን ነው የምትፈትሸው? ማለት እቃችን እኮ ራሳችን ነው ይዘነው የመጣነው። ስለዚህ የህግ ፖሊስ አለ፣ ፖሊስ ይፈትሸው። ሲቪል ነው፣ ሲቪል ነው፣ የታጠቀ ነው። ፖሊስ አለ፣ ፖሊስ መፈተሽ ይችላል አልኩት። የሚናገሩት ቃላት፣ የሚሰነዝረው ቃላት በጣም አጸያፊ ነበሩ። ምንም ነገር አላልኩም፣ ምክንያቱም ቢፈትሽ ምንም ችግር የለውም። Okay። እየፈተሸ እያለ ሰነዶቹን አሁን ይሄ በ social media የተሰራጨው ወደዛ ለመምጣት ፈልጌ ነው። ይህንን ፍቃድ እንዲሁም ሌሎች ነገሮችም ይኖራሉ መሰለኝ social media ው ላይ የተለቀቀ አላየሁትም። ነገር ግን አንተ የሰራኸውን ቪዲዮ ስላየው ማለት ነው። እነዛ ፎቶዎች ያለኛ ፍቃድ ፎቶ አንስቶ social media ላይ ለቆታል። ያለኛ ፍቃድ ነው እንግዲህ ይህን ሁሉ ነገር ያደረገው። የማንም ሰው ሰነድ፣ የማንም ሰው ህጋዊ document፣ ህጋዊ ሰነድ ማንም ሰው ያለ ባለቤቱ ፍቃድ social media ላይ መልቀቅ ይቅርና ፎቶ ማንሳትም አይቻልም። ምክንያቱ የሰው ሰነድ ነው። ያንን ነገር ይሄ ወደ social media ሊወጣበት የቻለ ምክንያት በዚህ ምክንያት ነው ማለት ነው።
ይህንን ወረቀት social media ላይ የተራገበበት ምክንያት፣ social media ላይ ሲሰራጭና ሰው ሲቀባበልበት የነበረው ምክንያት ይሄ ነው። ይሄ ወረቀት ግን ካሊድ ጣሰው የሚል ስም ስላለው እዚህ ላይ እንግዲህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ይላል። የድርጅቱ ግለሰብ ስም ካሊድ ጣሰው ተበጀ ይላል። የንግድ ስራ መስክ የሚዲያ ፕሮግራም የማዘጋጀት ስራ ይላል። የመገናኛ ብዙሃንና ተያያዥ የንግድ ስራ መደቦች የንግድ ስራ ብቃት ማረጋገጫ መስፈርቶችን ለመወሰን በወጣው መመሪያ መሰረት ከዚህ በላይ በተጠቀሰው የንግድ ዘርፍ መደብ ፍቃድ ለማውጣት ወይም ለማሳደስ ይህ የብቃት ማረጋገጫ ምስክር ወረቀት ተሰጥቷቸዋል ይላል። ይሄ እንግዲህ ማን ነው የሰጠኝ? የብሮድካስት ባለስልጣን ነው አይደለ እንዴ? የብሮድካስት ባለስልጣን ላይ ስትቀርብ ምን ይዘህ ነው የምትቀርበው?
መታወቂያ አለ ወይም ደግሞ ፓስፖርት አለ፣ ብዙ ሰነዶች አሉ።
በትክክል እዛ ፎርም አለ፣ የራሱ የሆነ ፎርም አለ። ሰራተኛ አለ፣ የሚዲያ የ editor ምናምን የሚባለው ነገር፣ ባለሙያ ምናምን የሚባል ነገር አለ። እዛን የምትጠየቀው ማለት ነው። ወደዛ ስትቀርብ ግን መታወቂያ ወይም ፓስፖርት ይዘህ ነው የምትቀርበው። ይዤው የቀረብኩት ፓስፖርት ማን ነው መታወቂያዬ ደግሞ ህጋዊ መታወቂያዬ ነው። የኔ ማንነት የሚገልጽ ስለሆነ ነው የኢትዮጵያ ብሮድካስት ባለስልጣን ይህንን ወረቀት የሰጠኝ። እንዴት ካሊድ ሊባል ቻለ ስሙ ነው። በመሰረቱ እኔ ስሜ ማን እንደሆነ ማንም ሰው ሊያውቅ አይችልም። ለምሳሌ አንተ ታውቃለህ። ለምንድን ነው ያወቅከው? አንተ የቅርብ ጓደኛዬ ነህ፣ የቅርብ ወዳጄ ስለሆንክ፣ እንዲሁም የቅርብ ወዳጆቹ ሌሎችም ያውቃሉ እኔ ካሊድ መሆኔን ስሜ ማለት ነው። ሰው የሚያቀኝ ብሬክስ ሀበሻዊ ነው። አዎ፣ የሚዲያ ስሜ ብሬክስ ሀበሻዊ ነው። ነገር ግን የመታወቂያ ስሜ ካሊድ ጣሰው ተበጀ ነው የሚለው። ለምን ካሊድ ጣሰው ተበጀ ሆነ ከተባለ ይሄንን ስም የተሰጠኝ ማንኛውም ሰው በነገራችን ላይ ስሙን መቀየር ከፈለገ ይቻላል። ለምሳሌ ጫላ አለ፣ ጫላ አልፈልግም መኮንን ነው መሆን ፈልገው ካልክ ትችላለህ። ግን ህጋዊ እንትኑን ተከትለህ ነው የምትሄደው። እንደዛ ብለህ ቀበሌ ላይ ስትሄድ ለምን እንደዚህ ፈለግ ትባላለህ። ከዛ ደግሞ ምንድነው ይሄ በጋዜጣ አሳውጀ ምናምን ነው የምትሰጠው እንጂ ዝም ብለህ እኔ ስሜን ይሄንን ሁንልኝ ስላልክ የምትሰጥበት ምክንያት የለም። እኔም አረብ ሀገር በነበርኩበት ሰዓት የዛሬ 11 ለ11 ዓመት ያክል ለ10 ዓመት ያክል ሳኡዲ አረቢያ ኑሬያለሁ። ለመጀመሪያ ጊዜ ሳኡዲ አረቢያ ስገባ ስራ የገባሁበት አረብ ስሜ ካሊድ ብሎ ነበር ያወጣልኝ። ለ10 ዓመታት ስኖር ሳኡዲ አረቢያ በገባሁባቸው ስራዎችም ሆነ በቅርብ ጓደኞች ሰዎች ስሜን የሚያውቁኝ ካሊድ ነው። በቃ ያ ስሜ በዛ ጸደቀ፣ የዛኔ ወጣ ጸደቀ። ከዛ በኋላ ሀገር ቤት ገባው። እዛ ያለው ፓስፖርት አልነበረኝም። ተመልሼ የመሄድ ፍላጎት ስለነበረኝ ስሜ እንዳለ እዛ ያሉት አረቦች የሚያውቁኝ፣ የምታስታውስ ከሆነም ይሄ ፋድ የኔ ጓደኛ አረብም አለ፣ እነሱ ቤተሰቦቹ ምንም ሁሉም ሰው እዛ ያለ በቃ አረቦች ያሉ እዛ የሚጠሩኝ እኔ ስሜ የሚያውቁኝ በካሊድ ነው። ስለዚህ እኔ ሀገር ቤት ከገባው በኋላ ህጋዊ መስፈርቱን አሟልቼ የቀበሌ መታወቂያዬን ተቀበልኩኝ ካሊድ ጣሰው በሚል። ከዛ ቀጥሎ የቀበሌ መታወቂያ ይዤ ስሄድ ፓስፖርት ተሰጠኝ። ምክንያቱ ህጋዊ ሰው ነኝ። ፓስፖርት ደግሞ ኢሚግሬሽን ነው። ኢሚግሬሽን ደግሞ ዝም ብሎ አይደለም ፓስፖርት የሚወጣው። ማንም ሰው ሄዶ እንደፈለገ ፓስፖርት ሊያወጣ አይችልም። ኢሚግሬሽን በጣም ብዙ ነገር ይጠይቃል። መታወቂያ ብቻ አይደለም የሚጠይቀው፣ የልደት ሰርቲፊኬት ይጠይቃል። የልደት ሰርቲፊኬት ደግሞ የሚሰጠው ከዛው ከቀበሌ ነው። ቀበሌውን ደግሞ ያ የተወለድክበት ቦታ ነው የሚሰጥ። እዛ የልደት ሰርቲፊኬት የምትሰጠው በዛ በተወለድክበት ቦታ ቀበሌ ነው። መታወቂያውም ህጋዊ መንገዱን ተከትዬ ስለወሰድኩኝ የልደት ሰርቲፊኬትም ስለተሰጠኝ መታወቂያም የልደት ሰርቲፊኬትም ይዤ ኢሚግሬሽን ሄድኩኝ። ኢሚግሬሽን ደግሞ ህጋዊ መስፈርቱን ስላሟላ ህጋዊ ሰው ስለሆንኩኝ ፓስፖርቱ ሰጠኝ ማለት ነው። ስለዚህ ስሜ ማን ሆነ? ካሊድ ሆነ። ይሄ ብዙም የሚያነጋግር social media ላይ የሚያዋክብ ነገር አልነበረውም። Why ለምን ብትሉ እኔ ስሜ ካሊድ እንደሆነ የሚያቀኝ የቅርብ ሰዎች ብቻ ናቸው። ስለዚህ የአንድን ሰው ማንነት ሳይታወቅ እንዴት ካሊድ ሆነ የሚለው ነገር እንኳን ሳይታወቅ እዚህ ጋር በተጻፈው ነገር ብቻ ካሊድ ስላለ ከአሁን በፊት ስለማያውቁኝ እኔን ስሜን ብዙ ነገር ሲራገብ እንደነበረ ያው እናንተ ተመልካቾችም ታውቃላችሁ፣ አንተም ያየኸው ነገር ነው ማለት ነው።
ብሬክስ እንዳለው ነው። በነገራችን ላይ እኔም ብሬክስ እያልኩት ነው፣ ስሙ ግን ካሊድ ጣሰው ነው። ያው በዛ ስለለመድ ነው ብሬክስ ሀበሻዊ እያልን እየጠራን ያለ ነው። ይህንን document ስናወጣ በተለይ እሱ ሲያወጣ አብረን እንሄድ ነው ወደ ብሮድካስት ባለስልጣን ማለት ነው።
ዝም ብሎ አይደለም የሚሰጠው። ከግል ማህደር ወይም ደግሞ ሰርቲፊኬቶች፣ መታወቂያ ወይም ደግሞ ፓስፖርት ተጨማሪ ይህንን ሚዲያ ፍቃድ ለመውሰድ የሚቀርቡ ሌሎች ሰነዶች አሉ። በዚህ ሚዲያ ስር የተቀጣሪ ስም ወይም ደግሞ ባለሙያ ይላል፣ ይጠይቃል። እነዛ ጭምር መታወቂያቸው ተጣርቶ ብዙ ነገር ቀርቦ ነው ይሄ ሰርቲፊኬት የሚወጣው ማለት ነው። እንግዲህ እሱ በቀላሉ ገልጾታል። ወደዛ ስከድ እንግዲህ ብሮድካስት ባለስልጣን ማለት ታውቁታላችሁ። ምን ለማለት ፈልጌ ነው? ሳያረጋግጥ፣ ሳያይ፣ ከየት እንደመጣ፣ ምን እንደምሰራ ሳያይ ይህንን ሰርቲፊኬት አይሰጥም። እንግዲህ ይህ ሰርቲፊኬት ሲወጣ social media ላይ እኔ በጣም ነው የተናደድኩት። ይኸው ብሬክስ የሚያዘው እሱን ነው። እንዴ ይሄማ ከሆነ እኮ ከብሮድካስት ባለስልጣን የተሰጠ ሰርቲፊኬት ነው። ምኑ ላይ ነው ወንጀሉ? ይሄን ስለያዘ ምን ሰራ? እንዲሰራበት ነው የተሰጠው። እንደውም ልንገራችሁ፣ ባለፈው ያልኩትን ቃል ነው የሚደግመው። ምናልባት ቪዲዮን ያዳመጣችሁ ሰዎች ይሄ ለዩቱብ ስራ አይደለም የተሰጠው፣ ለሚዲያ። ለምን አይነት ሚዲያ? እንደዚህ እንደ ፋና፣ ኢቢሲ፣ ኢቢኤስ አይነት ሚዲያ ስራ፣ ማንኛውንም አይነት ሚዲያ ስራ ለማዘጋጀት የተሰጠ ሰርቲፊኬት ነው። ለዩቱብ ወይም ደግሞ ለኦንላይን ሚዲያ ተብሎ ሌላ የተዘጋጀ ሰርቲፊኬት አለ። ከ social media በላይ ነው ይሄ። ያኔ በተሳሳተ መንገድ የተረጎማችሁት ሰዎች ማለት ነው።
ይሄ ሁሉ ሰነድ እዚህ ላይ የምታየው ይሄ የልደት ሰርቲፊኬት ነው። ይሄም እዛ ነበረ። ምናልባት ተነስቶ ተለቋል social media ላይ አላቅም። ይሄም የብሮድካስት ባለስልጣን የሰጠኝ የሚዲያ ፈቃዱ ነው። ይሄም የፌዴራል ሰነዶች ማረጋገጫ ምናምን የራሴ ሰነድ ማለት ነው። ይሄም የንግድ ፍቃዴ ነው። የአስመጭነት ንግድ ፍቃድ አለኝ። ከስራዬ ጎን ለጎን የአስመጭነት ስራ እሰራለሁ። የኤሌክትሮኒክስ አስመጭ ነኝ ማለት ነው። ይሄም የንግድ ፍቃዴ ነው። አብሮ ነው የነበረው። እነዚህ ደግሞ የአባይ ቦንድ እንትን የገዛውባቸው ናቸው። በአጭሩ ምን ለማለት ፈልጌ ነው፣ እነዚህ ሁሉ ሰነዶች የግል ሰነዶቼ አብረው ነበሩ። ምናልባት ፎቶ ተነስተው ተለቀው ሊሆን ይችላል የዛን ሰዓት ማለት ነው። ከዚሁ ቀጥዬ ግን እዚህ ላይ ክልል ትግራይ ምናምን የሚል ነገር አለ። እሱ ላይ ማነጋጋሪ ሆኖ ነበር ይመስለኛል በሰዓቱ።
አዎ፣ እዚህ ላይ ነው። እኔም እዚህ ጋር የኔም ትግራይ ነው የምለው። በነገራችን ላይ ጫላ የኦሮሚያ ክልል ተወላጅ ነው፣ ኦሮሞም ነኝ። ግን ትግራይ ስለኖርኩኝ ስለዚህ ጉዳይ አብራርቼ ነግሬያቸዋለሁ እዛ ላይ በደንብ አድርጌ ማለት ነው። ለምንድን ነው ትግራይ ያለው? TIN number ትግራይ በነበርኩበት ጊዜ እዛ ስላወጣሁት አንድ ሰው በኢትዮጵያ አንድ ጊዜ ብቻ ነው አሻራ መስጠት የምችለው፣ ሁለቴ መስጠት አይችልም። ትግራይ አውጥቶ ኦሮሚያ ላይ አይቻልም። ኦሮሚያ ላይ አውጥቶ ትግራይ ላይ አይቻልም። ኦሮሚያ ላይ ስኖር የነበረው ትግራይ ተወላጅ ትግራይ ሲሄድ እዚህ ባወጣው አሻራ ነው መገልገል የምችለው ማለት ነው። ሁለቴ የለም፣ አንድ ነው። እዚህ ጋ ነው ትግራይ የምለው። ለምንድን ነው ያለ የምለውንም እዛ ላይ አብራርቻለሁ እኔ ለማለት ነው።
መልካም። ከዛ ቀጥዬ በእርግጥ ባለፈው ቪዲዮ ላይ እንዲሁም የመጀመሪያው link ላይም እናስቀምጠዋለን። ከዚሁ ጋር አያይዜ ግን እንዳትሰላችሁ፣ ምክንያቱ ይሄ በጣም ሊረዝም ይችላል ቪዲዮ፣ ግን እንደማትሰላችሁ ተስፋ አደርጋለሁ። ምክንያቱ ይሄ በጣም ማነጋገሪያ የሆነ ጉዳይ ነው። ገና ብዙ ነገር አለን እኛ፣ ምርመራ የተደረገበት ጉዳይ ምናምን ስላለ እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ ለማለት ፈልጌ ነው። ክልል ትግራይ ይላል፣ ዞን ወይም ክፍለ ከተማ ይላል፣ ደቡባዊ ዞን ይላል። እኔ የአላማጣ ከተማ ተወላጅ ልጅ ነኝ። የራያ አላማጣ ተወላጅ ነኝ። ራያ አላማጣ ደግሞ በምንድን ነው የምትከታተለው? በትግራይ ክልል ናት። ይሄንን ያደረግኩት እኔ ብሬክስ አይደለሁም፣ መንግስት ነው። ይሄንን ትግራይ ክልል እንዲሆን ያደረጋት አላማጣ ከተማ የፌዴራል መንግስቱ ነው አይደል እንዴ? ስለዚህ ክልል ትግራይ ስላለ እዛ ላይ ማነጋገሪያ ወይም ደግሞ ማራገቢያ ሊሆን አይገባውም። እኔ በምን መልኩ ለምን እንደዛ ሲባል እንደነበር እንደተራገበ ራሱ አላቅም። ክልል ትግራይ ዞን ወይም ክፍለ ከተማ ደቡባዊ ዞን ወረዳ አላማጣ ከተማ አስተዳደር ይላል። ስልክ ምናምን ነገር አለው። ይሄንን ለምሳሌ እዚህ ላይ የአስመጭነት ንግድ ፍቃዴ ላይ TIN number አለ። ቅድም እንዳልከው የንግድ ፍቃድም ስላለኝ ነው። ከዛም ይጠይቃል የብሮድካስት ባለስልጣን ይህንን ሲሰጥህ ንግድ ፍቃድም ብዙ ነገር ያካትታል። ያንን ያህል ህጋዊ መስፈርቱን ተከትለን ነው ይህንን ነገር የመጣው ማለት ነው። እዚህ ላይም ካሊድ ጣሰው ተበጀ ይላል፣ የድርጅቱ ወይም የግለሰብ ስም ይላል፣ አስመጪው ላይም ማለት ነው። ካሊድ ጣሰው ተበጀ ይላል፣ ክልል ይላል፣ ትግራይ ይላል፣ ዞን ወይም ክፍለ ከተማ ደቡባዊ ዞን ይላል፣ ወረዳ አላማጣ ከተማ አስተዳደር ይላል። ይሄ ብዙም አነጋጋሪ የሚሆን ጉዳይ አይደለም። ማንኛውም የአላማጣ ተወላጅ የሆነ፣ ራያ አላማጣ ተወላጅ የሆነ ሰው ክልል ቢባል ክልል ትግራይ ነው። ይሄ አነጋጋሪ ሊሆን የሚገባው ጉዳይ አይደለም። ከዚሁ በመቀጠል ወዴት ነው የምንሄደው? ወደ ያው የዶክሜንቶቹ ጉዳይ፣ social media ላይ ሲራገብ የነበረው ጉዳይ አጠር ለማድረግ ይሄንን ነው የሚመስለው። ምንም አዲስ ነገር አይደለም ማለት ነው። Check ለማድረግ ከፈለጉ ደግሞ ፓስፖርቴም አለ። ፓስፖርቴም ካሊድ ጣሰው ተበጀ ነው የሚለው። ምክንያቱም ብዙ ግራ የተጋቡ ሰዎች አሉ። ይሄም ካሊድ ጣሰው ተበጀ ነው የሚለው። መታወቂያም ካሊድ ጣሰው ተበጀ ነው። በቃ እኔ ባጭሩ ከእንግዲህ በኋላ ማወቅ ከፈለጋችሁም እኔ ካሊድ እባላለሁ። በሚዲያ ስሜ ደግሞ ብሬክስ እባላለሁ። ስለዚህ ካሊድ ጣሰው ተበጀ ነው ስሜ። በዚሁ ይዛችሁት እንድትሄዱ ማለት ነው። ከዚሁ በመቀጠል ወደ ምርመራ እንትኑን ብንሄድ አሪፍ ይመስለኛል።
መልካም፣ እንግዲህ ወደዛ ከመሄዳችን በፊት ያኔ እኔ ቪዲዮንም ስሰራ comment ቦታ ላይ እንዲሁም social media ፌስቡክ ላይ የጻፋችሁ የነበራችሁ ለካ ብሬክስ ሸውዶናል፣ ስሙ ካሊድ ነው ማለት ስሙን ቀይሮ እያጭበረበረ ነበር ስትሉ የነበራችሁ አብዛኞቻችሁ በተለይ YouTube channel የምትከታተሉት በውጭ የሆናችሁ ፓስፖርት አውጥታችሁ ያላችሁ ሰዎች ናችሁ። ፓስፖርት በምን አይነት መንገድ እንደሚወጣ ታውቃላችሁ። በስንት process ውስጥ አልፋችሁ ፓስፖርት እንደምታወጡ ታውቃላችሁ። ስለዚህ ከፓስፖርት ጋር የተያያዘ፣ ከነዚህ document ጋር የተያያዘ ግር ሊላችሁ አይገባም። በተጨማሪ ደግሞ እዛ ቪዲዮ ላይ እኔ በጣም አብራርቻለሁ። ጥሩ የሆነ ምላሽ የሰጣችሁንም አላችሁ። ብሬክስ ገና እንደዚህ ይደረጋል ያላችሁም ሰዎች አላችሁ። ነገር ግን ያ ሁሉ አልፎ ብሬክስ ዛሬ ለዚህ በቅቷል። አሁን ደግሞ ወደ ዋናውና የነበረው ሂደት እናልፋለን። እስኪ ብታነብልን ደስ ይለናል።
መልካም።